ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሰላም ለእናንተ ይሁን። የኤልሻዳይ ቴሌቪዥን ኔትወርክ ተመልካቾቻችን የጌታ አምላካችን ሰላም ይብዛልን። ከኔ ጋር ስለ ድሆች ጩኸት ፕሮግራም ተከታታይ እየተካፈልን ያለ ነው። በዚህ ፕሮግራም ሁላችሁም እንድትጠቀሙ፣ እንድትደሰቱ፣ እንደገና ተግባራዊ ምላሾች እንድትሰጡ በዋናነት በአስተሳሰብ ዙሪያ ከድሆች ጋር በተያያዘ መልኩ ማድረግ የሚገባን ነገር ጥንቃቄያችንን፣ ማካፈልን፣ ርኅራሄን እና የአስተሳሰብ ለውጥን መልካም ስራ በመስራት ላይ የሚያተኩር ነው። በመልካም ስራ የሚሰሩ ሰዎችን በማበረታታት ያው በእግዚአብሔር በመፍራት መልካም ስራ የሚሰሩ ሰዎችን በድሆች ጉዳይ ላይ ውጤታማ በሆነ መልኩ የሚሰሩ ሰዎችን የምናበረታታበት፣ ሌሎች ምሳሌ እንዲሆኑ ቃለ መጠይቆች የምናደርግበት፣ በአስተሳሰብ ዙሪያ ውይይት የምናደርግበት፣ ቀጥታ እንደዚህ ትምህርቶችን ከመጽሐፍ ቅዱስም አንጻር ስለ ድሆች እና ችግረኞች ዙሪያ የምንካፈልበት ፕሮግራም ነው። ይህ ፕሮግራም ዘውትር በኤልሻዳይ ቴሌቪዥን በተከታተለ መልኩ ሁላችንም እንድንካፈል የተዘጋጀ ፕሮግራም ነው። በዋናነት በኤልሻዳይ ቴሌቪዥን ቀጥታ ፕሮግራም የሚተላለፍ ነውና አሁን በዚህ በወቅቱ ኢትዮጵያ ዓለም ባለችበት ሁኔታ የእግዚአብሔር ቁጣ የሚመስል ነገር ምድር ላይ በብዙ መቅሰፍት እየተላለፈ ያለበት፣ ሰዎችም በብዙ ፍርሃትና ስጋት ያሉበት፣ ዓለም ንስሐ መግባት የሚገባበት፣ ከግለሰብ ጀምሮ ዓለም ወደ እግዚአብሔር መመለስ ያለባት፣ በሁሉም አቅጣጫ ጌታ ሆይ ምንድነው የበደልኩ፣ ምንድነው ጥፋቴ፣ ምንድነው ብሎ ራሱን ሰው ማየት ያለበት፣ በክርስቶስ ኢየሱስ ያልሆኑ ሰዎች ራሳቸውን አዘጋጅተው ንስሐ ገብተው መቀመጥ ያለባቸው በጣም ወሳኝ ጊዜ ነው። ይሄ ከምንም በላይ tract ተሰጥቶ ተለምነህ ወደ ክርስቶስ ተመለስ የሚባልበት ሳይሆን የመኖርና ያለመኖር ጉዳይ አይነት ፍጻሜ የሚመስሉ መልኮች እየታዩ ያሉበት ጊዜ ነው። በዚህ ጊዜ ኢትዮጵያ ሀገራችንም በሁሉም ሃይማኖት ደረጃ ምህላ አገራዊ ንስሐ ለአንድ ወር የታወጀበት ጊዜ ላይ ነው። ይሄን አሁን የምንካፈለው ምናልባት በተለያዩ ሚዲያም ሲቀመጥ የምታዩ ሰዎች በዚህ ወሳኝ ወቅት ላይ ምንድነው ራሴን ማየት የሚገባኝ፣ እንደ ሀገር እግዚአብሔርን የበደልነው ነገር ምንድነው? እንደ ግለሰብ የበደልኩ ምንድነው? እንደ መንግስት ተቋም ያው እግዚአብሔር አምላክን ብናቆም ባናቆም የበደልነው ምንድነው? እግዚአብሔር በሕይወት እንዳለ እንደሚፈርድ የምናስብ ሰዎች ሁላችንም ምንድነው ጥፋቴ፣ ምንድነው መናዘዝ የሚገባኝ ብለን ራሳችን ማየት የሚገባን ጊዜ ነው። መጽሐፍ ቅዱስ ምሳሌ 28:13 ላይ ኃጢአቱን የሚሰውር አይለማም፣ ይልቁንስ የሚናዘዛትና የሚተዋት ምሕረትን ያገኛል ይላል። ስለዚህ አንዱም ምሕረትን ከእግዚአብሔር ዘንድ የምናገኝበት ነገር አንዱ ስለ በደላችንና ስለ ጥፋታችን በእግዚአብሔር ፊት እውቅናና ኃላፊነት ወስደን መጸጸት ነው። መጸጸት፣ እኔ በድያለሁ፣ አጥፍቻለሁ፣ ይህ የኔ ኃላፊነት ነው፣ እኔ ነኝ ተሳሳትኩት፣ ወይ በትክክል ሳይገባኝም ገብቶኝ በድፍረትም ቢሆን ኃጢአት ነው ሰርቻለሁ፣ አባቴ ይቅር በለኝ ጌታ ሆይ ብለን በእግዚአብሔር ፊት የምንጸጸትበት መንገድ ነው አንዱ ንስሐ። ሁለተኛ ደግሞ ኑዛዜን ያማከለ ነገር ነው። ኑዛዜን እንዲሁ ዝም ብሎ በልብ ተጸጽቻቸው ብቻ ሳይሆን በእግዚአብሔር አንድ ሁለት ሶስት ብለን በዚህ ጉዳይ በድያለሁ ብለን በእግዚአብሔር ፊት የምንናዘዝበት ነው። ኑዛዜን ስናደርግ ለእግዚአብሔርም ልንናዘዝ እንችላለን። የበደልናቸውን ሰዎችም ሄደን ደግሞ ተጸጽተን ይቅርታ ጠይቀን ይሄን ይሄን የኔ ጥፋት ነው ብለን ኃላፊነት ወስደን ልንናዘዝ እንችላለን። እነኚህን step ኦችን መጸጸትን እና መናዘዝን በተከታተለ መልኩ ቅደም ተከተል ይዘን ከሄድን በኋላ ሶስተኛው መተው ነው እና እያጠፋን ያለውን ጥፋት መጮህ ማልቀስ ብቻ ሳይሆን ተመልሰን እንደ ውሻ ወደ ትፋቱ ይመለሳል እንደሚባለው፣ እሪያም ተመልሶ ወደ ጭቃ ይገባል እንደሚባለው አይነት የምንገባበት ይሄው ስርዓት ሳይሆን እየበደልን ከሆነ ተናዘን ከበደል መንገድ የምንመለስበት ነው። እንግዲህ በሀገራችንም በዓለም ላይ የተለያዩ ሰዎች አሁን እግዚአብሔር ጋር ጥፋታቸውን የሚናዘዙበት፣ በአሜሪካ ኮንግረስ ደረጃ እንኳን በድለናል፣ ድሆችን ገፍተናል፣ ስደተኞችን በትክክል አልያዝንም ብሎ ሲናዘዙ እናያለን። ምናልባት ወረርሽኙ ካለፈው በኋላ ተመልሶ ወደ ነበሩበት የህይወት ስርዓት የሚቀጥሉ ከሆነ እሱ ንስሐ አይደለም። ዋናው ንስሐ የሚባለው እግዚአብሔር ምሕረት ያካተተ ወደ ህይወታችን የሚያመጣው መተው ስንችል ነው። በደልን መተው ስንችል፣ መግፋትን መተው ስንችል፣ ክፋትን መተው ስንችል። ምናልባት አንዳንድ ሰዎች ብዙ ጊዜ ወደ ቀብር ቦታ ሲሄዱ ቀብር ቦታ ላይ ጉድጓድ ላይ የሰው አስክሬን ከመግባቱ በፊት ወንጌል ስንሰብክ የሚገርመው አንገታቸውን ደፍተው ይሰማሉ። ከቀብር ቦታ ላይ መተን ድንኳን ጋር ቤት ሆነን ደግሞ ያን ወንጌል መልሰን ስንናገር ግን ደረታቸው መንፋት ይጀምራሉ። እና ሰዎች በሁኔታ ነገራቸው የሚቀያየር ነው የሚሆነው። ምናልባት በኢትዮጵያም አሁን በዚህ ሰዓት ላይ ሰዎች ንስሐ የሚገቡ የሚጸልዩ ልክ ወረርሽኙ ካለፈበት በኋላ እንደዚህ ዘና ብሎ ተመልሰው የሚሄዱበት አይነት ህይወት አይደለም። ባለፈው ሀጂ ሙፍቲ ሲናገሩ አሁንም ባንመለስ ሌላ ደግሞ የባሰ ነገር ሊመጣ ይችላል፣ ከልብ እንመለስ ሲሉ እናያለን። ስለዚህ ከልብ መመለስን የሚጠይቁ ነገሮች መካከል አንዱ በድሆች ጩኸት ላይ እኔ ትኩረት ከማድረግበት ከተሰጠኝ ሸክምና ተልእኮ አንጻር ዛሬ ሶስተኛ ጊዜ ላይ የምናገረው ስለ ድሆች ይፈርዳል የሚል ነው። እግዚአብሔር ስለ ድሆችና ስለ ችግረኞች ይፈርዳል። መዝሙር 12 ቁጥር 5 ላይ ስለ ድሆች መከራ፣ ስለ ችግረኞችም ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትንም አደርጋለሁ፣ በላዩ ላይ እገለጣለሁ ይላል። ስለዚህ እግዚአብሔር በድሆችና በችግረኞች ጉዳይ ይፈርዳል። ይፈርዳል ስንል ባለፈው 2 ሳምንት ላይ ምንድነው ከፍርዱ አንጻር ምን አይነት ፍርድ ነው እግዚአብሔር የሚሰጠው? ማለት አንድ ወንጀለኛ ሕግ ላይ ሄደን ወንጀለኛ አንቀጽ ላይ ስናይ ጉዳዩ አው በደል ነው ወንጀል ነው ካለ በኋላ እሺ ወንጀል በወንጀል ከተፈረጀ በኋላ okay ወንጀል ነው ይሄ ነገር። ቀጥሎ ደግሞ በዛው አንቀጽ ላይ የሚያስቀጣው ምንድነው? የሞት ፍርድ ከሆነ የሞት ነው። የእስራት ከሆነ እስራት ነው። እስራት ሆኖ 10 ዓመት ከሆነ 10 ዓመት ነው። 5 ዓመት ከሆነ 5 ዓመት ነው። ለምሳሌ በዚህ በኮቪድ-19 የኮሮና ቫይረስ ወረርሽኝ ዙሪያ በምድራችን ላይ የአስቸኳይ ጊዜ አዋጅ ወጥቷል እና ከኮሮና ቫይረስ ጋር የሚያጠፋቸው ጥፋቶች ሰዎች ሲያጠፉ እስከ 3 ዓመት በእስር ሊያስቀጡ ይችላሉ የሚል ነው የወጣው። ስለዚህ እስከ 3 ዓመት ሊያስቀጣ ይችላል ተብሏል ነው። ስለዚህ already የተጻፈ ነገር ነው ማለት ነው። ስለዚህ ሰዎች ሲያጠፉ በዛ ነው የሚገቡት። አሁንም ቢሆን ከድሆች ጋር በተያያዘ መልኩ ባለፈው አው ስለ ድሆች እግዚአብሔር ይፈርዳል ብለናል። ምን አይነት ፍርድ ነው? እስከ ሞት ድረስ የሚያስቀጣ ወንጀል ነው። እስከ ሞት ድረስ በእግዚአብሔር ፊት የሚያስቀጣ ወንጀል ነው። ምናልባት የሀገር መንግስት ላይቀጣ ይችላል እስከ ሞት ድረስ። ምናልባት በስውር ድሆች ላይ ሰዎች የሰሩት በደል ከመንግስትም ጤናማ ከሆኑ የፍትህ አካላትም ሊያመልጥ ይችል ይሆናል። ግን ከእግዚአብሔር ማምለጥ አይችልም። ማንም ሰው የሀገር መሪ ቢሆን ማንም ቢሆን ማምለጥ አይችልም። ማምለጥ አይችልም። ለምሳሌ አሁን በመጣው ኮሮና ቫይረስ ማንም ጀግና ጀግና ነኝ ብሎ ማምለጥ አይችልም። እንዳየነው የሀገር ጠቅላይ ሚኒስትር የእንግሊዙ ጠቅላይ ሚኒስትር ሆኖ አልጋ ወራሽ ቢሆኑ ምንም ቢሆኑ አላመለጡም። ያውም እግዚአብሔር ምሕረት አድርጎለት ሰውየው ICU ውስጥ ገብቶ ወጥቷል። የጠቅላይ ሚኒስትሩ ማንንም ሰው ለዚህ ነው ማንም ሰው የማይመካበት ዘመን ነው ማለት ነው። የማይመካበት ዘመን እንደዚሁ ከእግዚአብሔር ፍርድ ደግሞ ማንም ሰው ማምለጥ አይችልም። ማንም ሰው የፈለገ ስልጣን ቢሆን እግዚአብሔር ቀብቶኛል፣ ተጠርቻለሁ፣ እኔ እግዚአብሔር ቅርብ ነኝ ብል ማንም ሰው ከእግዚአብሔር ፍርድ ማምለጥ አይችልም። እግዚአብሔር ጻድቅ ፈራጅ፣ በጽድቅ ነው የሚፈርደው። እግዚአብሔር ዓይን አይቶ ሰው ይፈርዳል። ጆሮው ሰምቶ ሰው ይፈርዳል። ሰው ፊትን አይቶ ይፈርዳል። ሰው ገንዘብን አይቶ ይፈርዳል። ሰው ሁኔታን አይቶ ይፈርዳል። እግዚአብሔር ግን የሚገርመው የሰውን የልብ ሚዛን motive ን ሳይቀር አይቶ የሚፈርድ አምላክ፣ ልብና ኩላሊትን መርምሮ የሚፈርድ አምላክ። ስለዚህ በድሆች በኩል ጩኸት ጉዳይ እግዚአብሔር ይፈርዳል ስል እስከ ሞት ድረስ የሚያስቀጣ ወንጀል እንደሆነ ሁለት ተከታታይ አይተናል። ዛሬ ሶስተኛ ሐሳብ ላይ የማየው የድሆች ፍትህ ማዛባት ሊያስቀስፍ ይችላል አለ።
ከሞት ጋር የተያያዘ ነገር ነው። ግን ቅስፈትን መቀሰፍን አሁን እንደዚህ አሁን በተለያየ ዘመን ላይ የተነሱ ወረርሽኞች አሉ። እንደ መቅሰፍት ማለት መቅሰፍት ማለት ጠርጎ የሚወስድ ነገር ነው። ይሄ ማለት ሞት ማለት አንዳንድ ሰው ጠብ አይነት ነገር። ይሄ ግን መቅሰፍት ከሆነ ግን እንደዚህ pandemic አሁን እንደሚባለው ወረርሽኝ ጠርጎ የሚወስድ ማለት የማይራራ አይነት ነገር ማለት ነው። አንድ ቤተሰብ ሊጠርግ የሚችል፣ አንድ ጎሳ ሊጠርግ የሚችል፣ አንድ አካባቢ ሊጠርግ የሚችል፣ አንድ በጣም ስለዚህ የድሆች ፍትህ ማዛባት ሊያስቀስፍ ይችላል። ምን አይነት ፍርድ ነው? ቅስፈት የሚያመጣ መቀሰፍን ማለት ነው። ይሄ መቀሰፍን ሊያመጣ የሚችል ፍርድ ነው። ከራሴ ብቻ እንደማላወራ እንድናየው መጽሐፍ ቅዱስ ወይም የዚህ የእግዚአብሔር ሕገ መንግስት ምን ይላል ብለን ብንል ኤርሚያስ ምዕራፍ 5 ላይ ከቁጥር 27 እስከ 29 ላይ እግዚአብሔር ለእስራኤል ልጆች ይናገራል። በመሰረቱ እስራኤል ወደፊት እናያለን ወደ ባቢሎን ተማርካ እስክትሄድ ድረስ ለዛ ሁሉ ውርደትና ለዛ ሁሉ ጥፋት ለዛ ሁሉ ምርኮ እንድትዳረግ ከተደረጉ ነገሮች አንዱ የድሆችና ችግረኞችን መግፋት ጉዳይ ነውና በጣም የእግዚአብሔርን ቁጣ ከፀሐይ በታች እኔ መጽሐፍ ቅዱስን ሳጠና የእግዚአብሔርን ቁጣ ከሚቀሰቅሱ አንዳንድ ኃጢአቶች በግል ደረጃ ሰዎች የሆነ ነገር ሊያደርግ ይችላል። በግል የሆነ ነገር አድርገው ሊመለስ ይችላል። ከራስ አልፎ ማለት ነው። ከራስ አልፎ የሆነ ነገር ከግለሰቡ አልፎ ሌላውን ሰው ሕይወት ነክቶ ወደ ሰማይ ደርሶ የእግዚአብሔርን ቁጣ ከሚያመጡ ነገሮች አንዱ ድሆችን መግፋት ነው። ለእስራኤል ሰዎች እግዚአብሔር እንደዚህ ነው የሚለው፣ ቀፎ ወፎችን እንደሚሞላ እንዲሁ ቤታችሁ ሽንገላ ሞልታለች፣ እንዲሁም ከብሯል፣ ባለጠጎችም ሆነዋል፣ ወፍሯል፣ ሰብቷል፣ ክፋታቸውም ያለ ልክ አብዝቷል። ክፋታቸውን ያለ ልክ አብዝቷል። የድሃ አደጎችን ነገር መልካም እንዲሆን አልተሟገቱላቸውም፣ የችግረኞችን ፍርድ አልፈረዱላቸውም። በውኑ ስለ እነዚህ ነገሮች አልቀስፍምን? ይላል እግዚአብሔር። ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀልምን? ይህ እንግዲህ ኤርሚያስ 5 አካባቢ ያለው ሐሳብ ገና እስራኤል ወደ ምርኮ ከመሄዷ በፊት ኤርሚያስ በጣም የሚያስፈራና የሚያስደነግጥ መልእክት እየተናገረ እነሱ እየቀለዱ ያሉበት ዘመን፣ እየቀለዱ ያሉበት ጊዜ ነው። ከምርኮ በፊት የተነገረ ነው ይሄ። እና አሁን እንደባለው ቀፎ ወፎችን እንደሚሞላ ማለት አንድ ቀፎ ውስጥ ወፍ እንደሚሞላ እንዲሁ ቤታቸው ሽንገላ ሞልታለች። ሽንገላ እና ውስጡ ሽንገላ ሞልቷል። እሱ ብቻ እንዲሁም ከብረዋል፣ ባለጠጎች ሆነዋል። ማለት አግባብ ባለው መልክ የሆነ ብልጽግና አይደለም። አግባብ ባለው መልክ ያለ መክበር አይደለም። አግባብ ባለው መልክ ያለ ውፍረት አይደለም። ወፍረዋል፣ ሰብተዋል ማለት ሰብተዋል። ምን ድሆችንም እየገፉ፣ ድሆችንም እየነጠቁ፣ ድሆችን እያሳዘኑ፣ ድሆችን እያፈናቀሉ፣ ለድሆች የተገባው ነገሮች ለድሆች ሳይሰጡ ሰብተዋል። ክፋታቸውም ያለ ልክ አብዝተዋል። ከድሃ ጋር በተያያዘ ነው። ክፋታቸው ክፉ ነገር አብዝተዋል። የድሃ አደጎች ነገር መልካም እንዲሆን አልተሟገቱላቸው። የድሃ አደግ ነገሮች ድሃ አደግ ማለት ወላጅ አልባ ማለት ነው። Orphan ማለት ነው። የድሃ አደግ ነገር መልካም እንዲሆን አልተሟገቱላቸው፣ አልተሟገቱም ማለት ሙግት no እንዲህ መሆን የለባቸው ብለው አልተሟገቱም። ስለነሱ ጠበቃ አልሆኑም። ስለነሱ አልቆሙም። ስለነሱ አልተከራከሩም። ስለነሱ ጨካኝ ሰዎች እነሱ ሲገፉ no መገፋት የለባቸውም ብላቸው አላላችሁም። የነሱ ነገር ሲነጠቅ የነሱ ነገር ሲሆን በዚህ ስለ ድሆች ጩኸት ላይ እግዚአብሔር በውስጥ ያስቀመጠው በሕይወት እስካለው ድረስ እድሜ ልኬን መጮህ ያለብኝ ነገር አንዱ እግዚአብሔር የሰጠኝ እውነት ይሄ ነው። ስለ ድሆች እጮሃለሁ። የሚጮሁ ሰዎች እስኪነሱ ድረስ እጮሃለሁ። የሚጮሁ ሰዎች ድሆች ገንዘባቸው አይጮሁም፣ ንብረታቸው አይጮሁም፣ ወገን አይጮሁላቸውም። የሚጮሁላቸው የሚሟገትላቸው ጠበቃ የሚሆንላቸውን ሰዎች ታናሹንም ታላቁንም ባለጠጋውንም ባለስልጣኑም የሚሟገቱ no የድሃ ነገር የድሃ መሆን አለበት። ድሃ መፈናቀል የለበትም። ድሃ መራብ የለበትም። ድሃ መጥፋት፣ ድሃ መጨቆን የለበትም የሚሉ የሚሟገቱ ሰዎች ሊነሱ ይገባል። አልተሟገቱም እና የችግረኞችን ፍርድ አልፈረዱላቸው ማለት አልፈረዱም። ፍርድ አዛብተዋል ማለት ፍርድ አስተጓጉለዋል ማለት። ይሄ ፍርድ ማለት ወንበር ላይ መቀመጥ ብቻ እንዳይመስላችሁ። ምናልባት ዳኛ መሆን፣ አቃቤ ሕግ መሆን፣ ምናልባት የቀበሌ ሊቀመንበር መሆን፣ ምናልባት የወረዳ የዞን መሪ መሆን፣ ምናልባት እዛ ላይ ወይም አሁን ባለንበት አውድ በዛ መቀመጥ ብለን ብቻ እንዳናስብ። የችግረኞች ፍርድ መፍረድ ምን ማለት ነው? ምን ማለት ነው? ለምሳሌ አንድ መስሪያ ቤት ውስጥ ሆነን የችግረኛ ድሃ የሚገባው ነገር ለድሃ በትክክል ካላረግን፣ ካልሰጠን የእግዚአብሔርን ፍርድ ነው ያዛባ ነው ማለት ነው። አልፈረድንም። እኔ ለድሃ የሚገባው ነገር ሳድግ፣ ለድሃ የሚገባው ለድሃ ሳካፍል፣ ለድሃ ሰዎች እንዲያካፍሉ ሳረግ፣ ለድሃ ቅድሚያ ስሰጥ፣ ለቤቴ ለኑሮዬ ብዬ ለድሃ ስም ሳልሰበስብ፣ ለራሴ ከማስብ ይልቅ ለድሃ ሳስብ እያረኩ ያለሁት ትክክለኛ ፍርድ እየፈረድኩ ነው ማለት ነው። ይገባሃል እያልኩ ነው። ይገባሃል፣ እኔ በልቼ መራብ የለብህም፣ እኔ ልብስ ተርፎኝ አንተ ራቁትህን መሄድ የለብህም ማለት የእግዚአብሔር ፍርድ ማለት ነው ወገኖች። ፍርድ ማለት ነው። ፍርድ ማለት ነው። ተጨቁኖ ተርቦ ድሃ እያለቀሰ ስንሄድ እኛ በብዙ ነገር ለራሳችን እየሰበሰብን ቢሆን የችግረኞች ፍርድ እየፈረድን እንዳልሆነ ልናስብ ይገባል። አዎ ቅድም እንዳልኩ ዳኞችም ትክክለኛ ፍርድ ላይፈርዱ ይችላሉ። ይሄ ሁሉ ያካተተ ነገር ነው። ስለዚህ ትክክለኛ የሆነ ለፍትህ፣ ለድሆች፣ ለችግረኞች ሚዛናዊ የሆነ ነገር የማናደርግ ከሆነ፣ የማንራራ ከሆነ፣ ጨካኞች ከሆንን፣ ከላይ እንደተጠቀሰው ክፋትን ያበዛን ሰዎች ከሆንን፣ መልካም ነገር ማናደርግ ከሆንን፣ በትዕቢትና በጥጋብ የተሞላን ከሆነ፣ ድሆችን የምንጸየፍ ከሆነ፣ ከቤት ሰራተኛ ጀምሮ ድሆችን የምናሰቃይ ከሆነ፣ ትክክለኛ ፍርድ እነሱ ለፍቶ የሰሩትን የእነሱን ገንዘብ ትክክል ማንሰጥ ከሆነ፣ ለድሆች ለፍቶ የሰሩትን በማንኛውም ከቀን ስራ ከኮንስትራክሽን ጀምሮ የዕለት ኑሮ የሚኖሩ ሰዎችን የድሆችን ነገር አዛብተን ምናልባት ፍትህ ለሰሩ ስራ ምናልባት የቀን ሰራተኛ ሆኖ ያችን በቀን 100 ብር አግኝቶ ወይ 50 ብር አግኝቶ በልቶ ማደር ያለበትን ድሃ የቀን ሰራተኛ የተገባው ነገር ለሱ ምናልባት በቀን 200 ብር መከፈል እየተገባው ድሃ ምን ታመጣለህ ተብሎ 50 ብር ከፍለ ቢሆን ትክክለኛ ፍርድ አይደለም። የተገባውን ሂሳብ ገንዘብ አለመክፈል፣ የተገባውን አለመስጠት፣ በድሃ ላብ መበልጸግ፣ በድሃ ላብ ድሃን ይዘው እኩል ለማደግ አለማሰብ፣ ድሃ ለብሶ ሲሄድ አግጦ ሲሄድ እንኳን እኛ ደስተኞች ማንን ከሆነ ወገኖቼ ድሆች በትክክል እየፈረድን አይደለንም ማለት ነው። በትክክል ፍርድ አዛብተናል ማለት ፍርድ። ስለዚህ እነኚህ አይነት ነገሮች ማለት እነኚህ አይነት ነገሮች ለችግረኞች ፍርድ አለመፍረድ፣ ከንብረታችን ከምናችን ጋር በተያያዘ መልኩ በብዙ አቅጣጫ የምንሄድ ከሆነ ምንድነው የሚያመጣው? ውጤቱ ምንድነው? የሰማይ ሕገ መንግስት ምን ይላል? እግዚአብሔር ዝም ይላል ወይ? እግዚአብሔር ይፈርዳል እያልኩ ነው ቃሉ ስለሚናገር ማለት። ግን ምን አይነት ፍርድ ቅስፈትን የሚያመጣ ፍርድ ሊያመጣ ይችላል። ለዚህ ነው የችግረኞችን ፍርድ አልፈረድክም። ስለዚህ በውኑ ስለነዚህ ነገሮች አልቀስፍምን? አልቀስፍምን? ስለእኚህ ነገሮች አልቀስፍንም? ቅስፈት ወደ ህይወታችን፣ ቅስፈት ወደ ቤታችን፣ ቅስፈት ወደ ሆነ ነገራችን ላይመጣ ይችል ይሆናል። ምናልባት ይሄን የምጠቀመው ምናልባት በዚህ በወቅቱ ላይ ሰዎች ሌላ ነገር ኖሮ አይደለም፣ ምልክት እንዲሆን የዚህ ጊዜ ምድራችን ላይ የሚያስቀስፍ የእግዚአብሔር ቁጣ የቀሰቀሰ ነገር እንዳለ ምልክት እንዲሆን። ስለዚህ እጆቻችንን ምናልባት አንዳንዶቻችን እንደዚህ በአልኮል፣ በሳኒታይዘር፣ በውሃ እንደምንታጠብ ከበደላችን፣ ከጥፋታችን፣ ድሆችና ችግረኞች ጋር በተያያዘ ነገር ያጠፋነው በደል እንድንታጠብ፣ እጃችን እንድንታጠብ፣ እኔ ከዚህ ደም ንጹህ ነኝ ጲላጦስ እንዳለ እጃችን እንድንታጠብ፣ እንድናነጻ ሄደን ይሄ ቫይረስ ይዛን ብለን በየቤቱ በየቢሮ መታጠባችንን ቀጥል። ጥሩ ነው። መንግስትም የሕክምና ባለሙያዎች የሚሉት ነገር መፈጸም አለብን። እሱም አንድ ማስተዋልና ባለአእምሮ መሆን ይጠይቃል።
ግን የሚገርመው ነገር ለምሳሌ እኔ አፍንጫዬን ከመንካቴ በፊት በአልኮል እንደዚህ አድርጌ ማድረግ አለብኝ፣ እንደዛ ታዝዣለሁ። አዎ ለዚህ እንኳን መንግስት ተናግሮ ሁኔታው በሽታን ወደ ቫይረስም ወደ መተንፈሻ አካል ይልካል ብለን የምንጠነቀቀውን ያህል ይሄ አሁን ወቅቱ ያመጣውን ነገር ትእዛዝ ተከትለን የምንፈጽም ከሆነ የእግዚአብሔርን ቃል መፈጸም አይገባንም ወይ? የእግዚአብሔርን ቃል እጄን በአልኮል በሳኒታይዘር ሳልታጠብ፣ እጄን በሳሙና በደንብ ሳልታጠብ አፍንጫዬን አልነካም ብዬ እንደምፈራው ያህል ድሆችንስ መንካት፣ ድሆችን መንካት፣ ባልታጠበ እጅ አፍንጫዬን አፌ መንካት ሊያስቀስፈኝ ይችላኛል ብዬ የምፈራውን የምደነግጠውን ያህል ድሆችን መግፋት፣ ድሆችን መጨቆን፣ ድሆችን መጸየፍ፣ ድሆችን ማስለቀስ፣ ከመሬታቸው ማፈናቀል፣ በጉቦ ፍርዳቸው ማጣመም፣ እነሱ ላይ ብዙ ነገር ማድረግ ወገኖቼ ቫይረሱ ትእዛዙን ባልፈጽም ውስጤ ገብቶ ይቀስፈኛል እንደሚለው ላያስቀስፈኝ ይችላል ብለን ልናስብ ይገባል። ቅስፈትን ያመጣል ብለን ብዙ እንደምንጠነቀቀው የመቅሰፍቱ አካል ያደረገኝ አለመጠንቀቅ ምንድነው? ድሆችንም አለመደገፍ፣ ድሆችን መጨቆን፣ እዚህ ጋር የድሆችን ችግረኞችን መቀማት፣ የድሆችን ፍትህ ማዛባት። በውኑ ስለዚህ ነገር አልቀስፍም? በየትኛውም ሁኔታ የሚያስቀስፉ ነገሮች ሊመጡ ይችላሉ። አሁን እንዳሁኑ በወረርሽኝ ሊመጣ ይችላል፣ በሆነ ነገር ሊመጣ ይችላል። ግን የቅስፈቱ አካል ሊያደርጉ ከሚችሉ ነገሮች አንዱ ድሆችን መበደል፣ ድሆችን ማሳዘን። ስለዚህ ወገኖቼ አንዱ ቅስፈትን ሊያመጣ የሚችል ከታላላቅ አገሮች ጀምሮ ስደተኛን፣ ችግረኛን፣ ድሃን ማስለቀስ፣ ድሃን ማሳዘን፣ ድሃን ማንቀጥቀጥ፣ ድሃ ሀገሮችን መግፋት፣ ድሃን መጨቆን፣ የእነርሱን ፍትህ ማዛባት በብዙ ከግለሰብ እስከ ሀገር መሪ፣ ከግለሰብ እስከ ፓርላማ፣ ከግለሰብ እስከ ላይ፣ ከወቅታች ካለ ከቀበሌ ንዑስ ሴል እስከ አገር ድረስ ብዙ ከድሆች ጋር የተያያዙ ነገሮች አሉ። በኢትዮጵያ ምድርም ያላችሁ መሪዎች ስሙ፣ የትኛውንም ፖለቲካ መሪዎች ስሙ። ድሆችን ያላማከለ፣ ድሆችን ቅድሚያ ፍትህ ያልሰጠ የትኛውም ፖሊሲያችሁ ሊያዘልቃችሁ አይችልም። መጽሐፍ ቅዱስ ድሃን የሚጨቁን ንጉስ መንግስቱ አይጸናም ይላል። ስለዚህ ከድሃ ጋር የተያያዘ ነገር ማስተካከል ነው በተቀመጣችሁበት ወንበር። ስለዚህ ባለፉት ዓመታት ውስጥ ከድሆች ጋር ያለ ነገር በደል፣ ጥፋት ያላችሁ ሰዎች ተመለሱና በቤታችሁ ሆናችሁ በዚህ ንስሐ ዘመን ራሳችሁን መርምሩ፣ ራሳችሁን ፈትሹ። የእግዚአብሔር ፍርድ ቤታችሁ ልጆቻችን ላይ ሁሉ አልፎ እንዳይሄድ ዛሬ ምናልባት ሰለሞን ያልነካ ልጆችን የነካ ንጉስ ፍርድ ነበረ እና ስለ ልጆቻችሁ የምትወዱ፣ ትውልዱን የምትወዱ ሰዎች ብትኖሩ አንዱ ትልቁ ነገር ንስሐ መግባት አለብን። እግዚአብሔር ስለ ድሆች በደልና መጨቆን ይፈርዳል። የእግዚአብሔር ፍርድ በምንም ሁኔታ ምናልባት የሆነ ነገር ብናመልጥ ከሆነ ነገር ላናመልጥ እንችላለን። መፍትሄው ግን ንስሐ ነው። ንስሐ መጸጸትን ይጠይቃል። ንስሐ ኑዛዜን ይጠይቃል። ንስሐ ካሳን ይጠይቃል። በኢትዮጵያ ምድርም በየትኛውም ሁኔታ ከድሆች literally የዘረፋችሁ ሰዎች ንስሐ መግባት ብቻ ሳይሆን መመለስ ያለባችሁ መልሱ፣ መካስ ያለባችሁን ካሱ። ምናልባት ከድሆች በብዙ አፈናቅላችሁ አገልጋዮች እንኳን ክርስቲያን አገልጋዮች ብትሆኑ ምናልባት ንስሐ ገብቻለሁ ብላችሁ በየሚዲያው በየቻናሉ ከማውራት ባሻገር ከሰዎች የቀማችሁትን ድሆችን ያስለቀሳችሁትን መልሱ። ምናልባት ያ ነገር የዘረፋችሁት ባዶ አድርጎ ከሌላው ጋር እኩል ሊያደርጋችሁ ይችላል። ግን ከእግዚአብሔር ፍርድ ማምለጥ ይሻላችኋል። ንስሐ ግቡ። ተግባራዊ ንስሐዎች፣ የመመለስ ንስሐዎች ሊኖሩ ይገባል። ንስሐ ብሎ ማልቀስ ያፈናቀልነውን ሰውዬ ሳንክሰው ዝም ብለህ ብታለቅስ ብቻ ጥቅም የለውም። ምናልባት አፈናቅለን የሞቱ እናት አባቶቻቸው ከሞቱ ልጆቻችሁን ፈልጉና ልጆቻችሁን አግኙ። የንስሐ ፍሬ አድርጉ። ንስሐ ፍሬ አድርጉ። ስለዚህ ወገኖቼ ንስሐ እንግባ፣ እንመለስ። እግዚአብሔር በዓለም ላይ በድሆችና በችግረኞች ጋር በተያያዘ መልኩ ይፈርዳል። ምናልባት የዓለም ፍርድ ቤቶች ያልደረሱበት የተሰወሩ ወንጀሎች ቢኖሩ ከእግዚአብሔር ማምለጥ አይችሉም። እኔ እንኳን ከድሆችና ችግረኞች ጋር ያርኩት በደል ቢኖር፣ እንደዚህ ማወራው ሰውዬ ስውር ነገር ቢኖርብኝ ከእግዚአብሔር ፍርድ አላመልጥም። ስለዚህ ንስሐ እንግባ፣ እንመለስ፣ ከእግዚአብሔር ጋር እንታረቅ። እግዚአብሔር መሐሪና ይቅር ባይ አምላክ ነው። በዚህ በየአልኮሉ እያጸዳን እጃችንን ንጹህ እንደምናደርገው ከድሆችና ከችግረኞች ጋር በተያያዘ በደል ልባችንን፣ ነፍሳችንን፣ መንፈሳችንን፣ እጃችንን እናንጻ። ከላይ ከመዋቅር አለቆች ጀምሮ እስከ ታች ድረስ ባለጠጎችም መካከለኛ ሰው ያላችሁም ድሆች ሆናችሁ የበደላችሁ ሌሎችን የገፋችሁ ድሆች ሆናችሁ ድሆችን የገፋችሁ ሁላችሁም እናንተ ቆም በሉና አስቡ፣ ምሕረት ጠይቁ። እግዚአብሔር እንድንመለስ ይፈልጋል። ተመለሱ። እግዚአብሔር ይባርካችሁ። ቀጣይም በሚቀጥለው ሳምንት እንቀጥላለን። እግዚአብሔር ይረዳናል። እኔንም እናንተን እግዚአብሔር ይቅር ይበለን፣ ምሕረት ይብዛልን። እግዚአብሔር ይባርካችሁ ወገኖቼ የምትሰሙ እኔንም እግዚአብሔር ያስበኝ እናንተንም ያስባችሁ። ኤልሻዳይ ቴሌቪዥንም እግዚአብሔር ይባርካችሁ። ስለ ድሆች ጩኸት ወጣ የሚል መጽሐፍ ላይ ሰፊውን ሐሳብ ከእግዚአብሔር ፍርድ ጋር የተያያዙ ነገር የጻፍኳቸው ነገሮች አሉ። መጽሐፉን ከመንፈሳዊ መጽሐፍት መደብሮችንም ከሌሎችም አግኝታችሁ ገዝታችሁ አንብቡ። በዚህ ቤት ባላችሁበት ሰዓት ላይ የንባብ ጊዜ ይሁንላችሁ። እግዚአብሔር ምድራችንን ትውልዱን ይባርክ። እግዚአብሔር የተባረከ ይሁን። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።